የማህፀኔ ከንፈር በጣም የተለጠጠ ነው።
በስመ አብ ወልድ፣ ምንድን ነው የምሰማው? እሺ።
እና በጣም ከመለጠጡ የተነሳ በጣም ወፍራም ነው እና ከመለጠጡ የተነሳ surgery ተደርጌ ነበረ እና ግንኙነት እንዳናደርግ የሚያንትን ያልኩት ለዛ ነው። Even surgery ከተደረገ በኋላ ሁላ በጣም ድጋሚ ቆስሎ ነበረ እና ለማገገም በጣም ብዙ ጊዜ ፈጅቶብኝ ነበረ። I know በጣም እንትን እንደሚል አውቃለሁ፣ ግን
አሁን ተለጥጧል ማለት ነው። ምንድን ነው ተለጥጧል ሲባል?
ከመለጠጥ የተነሳ እንደ normal እንትን አይደለም። የ normal አሁን የሴት ማህፀን ከንፈር normal አይደለም። የኔ ደግሞ ለየት ያለ ነው። በቃ በጣም ወፍራም ነው። በጣም ደግሞ የመለጠጥ ባህሪ ያለው እና ራሱን size ኡን ጠብቆ አይደለም።
ብልቷ ከንፈሩ ተለጠጠ፣ ማህፀኗ እንትን ሆነ። እኔ አሁን ይሄ እኮ ማለት ነው ምንም የሚገባኝ ነገር የለም። ምንድን ነው አሁን ይሄ የመሆኑ ነገር እኔና አንቺ መሀል ላይ ምን ጉዳት ሆኖ ነው surgery ድረስ ያደረሰው?
ማለት እኔ ይቅርታ አድርግልኝና ማለት እኔ በማህፀኔ በጣም ስለማፍር ነው። ምክንያቱም የኔ በቃ እኔ የማህፀኔ ተፈጥሮ ወይም ብልቴ ከሌላው አንድ
ምንድን ነው እስቲ ነይ ታሳይኛለሽ። ምንድን ነው አሳይኝ። ምንድን ነው?
አንዴ አንዴ ሞገስ ተረጋግተህ ተቀመጥ። አንዴ።
ምንድን ነው የተለጠጠ? ተቀመጥ ተቀመጥ ተቀመጥ።
አንተ መቀመጥ አለብህ።
የማህፀኔ ከንፈር በጣም ተለጥጦ ነበረ። ያው ባለቤቴም ድንግል እንደሆንኩ ነው የሚያውቀው እና እንደዚህ ነው ብዬም ለእሱ አልነገርኩትም በነገራችን ላይ ማለት ነው። እና በጣም ያ የተለጠጠው የማህፀኔ ከንፈር አውጥቶት surgery ተደርጎ ነበረ እና surgery ከተደረገ በኋላ ላይ ነው ትንሽ ተደጋጋሚ ህመምም ስለነበረው ኢንፌክሽን የፈጠረው እና ወደ ሌላ ነገር ሊቀየር ይችላል ነበር ያለኝ ሐኪሞቹ። በጣም እንትን ነው፣ ወፍራም ነው እና እንዴት ነው ከሌላው የሴቶች ማህፀን ከንፈር ለየት ያለ ነው እና ለዛ ነው ላስቆርጠው ያሰብኩትኝ እና በእንትንም ያስቸግረኛል፣ ግንኙነት ላይ ያስቸግረኛል እና በጣም ይለጠጣል፣ በጣም ወፍራም ነው በተፈጥሮ። አዎ። እና በዛ ምክንያት ራሴን እጠላዋለሁ።
ሰላም ተመልካቾቻችን፣ እንደምን ቆያችሁ? በባለፈው ፕሮግራም እንደተመለከታችሁት ከዳግማዊት ጋር የነበረን ቆይታ ተመልክታችሁታል ብለን እናስባለን። ዳግማዊትም የነበረችበትን ጭንቀት አይተናል። እናንተም አይታችሁ በ comment እያበረታታችሁ ነበረ። እሷም እንግዲህ ዛሬ ባለቤቷን አሳመና የቤተሰብ ፕሮግራም ነው የምሰራው ብላ አሳመና እየመጡ ይገኛሉ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስቲ ስምህን ለተመልካቾቻችን እስቲ ግለጽልን እስቲ።
እሺ፣ ያው ስሜ ሞገስ መኮንን ይባላል። ያው እንግዲህ ዛሬ የቤተሰብ ፕሮግራም አለ ብለህ ስላስጠራህ ነው እዚህ ስቱዲዮአችሁ የተገኘ ነው። እንግዲህ በጣም ደስ ብሎኛል በመጥራታችሁ። እንደምትመለከቱኝም ያው በዓል በዓል መስዬ መጣት እንግዲህ የበዓል ፕሮግራም ስላላችሁ ያው ባለቤቴ ነች ሀሳብ ያቀረበችልኝ። ለእሷ ስለደወላችሁለት መጀመሪያ እንግዲህ ያው ነገሮችን አስተካክዬ ሰዓቴን ስራዬን በሙሉ እንግዲህ ትቼ ወደ እናንተ የበዓል ፕሮግራም መጥቻለሁ። አመሰግናለሁ። እንግዲህ እሷን
እሺ፣ እኛም እናመሰግናለን። አንቺም እስቲ ስምሽን ለተመልካቾቻችን።
እሺ፣ አመሰግናለሁ። ስሜ ዳግማዊት ኃይሉ ይባላል። የመጣሁት እንግዲህ ከባለቤቴ ጋር ከሞገስ መኮንን ጋር ነው የመጣነው።
እሺ፣ መልካም እና ሞገስ እና ዳግማዊት እስቲ አንዳንድ ነገር እስቲ ስለ እናንተ እናወራለን እና ለተመልካቾቻችን በደንብ ደስ የሚል ፕሮግራም ይሆናል ብለን እናስባለን። እስቲ እንዴት ተገናኛችሁ? እንዴት ነበረ የተገናኙ? የመጀመሪያ የተገናኛችሁ በፍቅር እንዴት እስቲ አንድ ላይ ሆናችሁ እስቲ ግልጽ አድርጉልን እስቲ በደንብ አብራሩ።
እሺ፣ እኔ ልንገርህ።
ሞገሴ።
እሺ፣ ያው ለመንገር ያህል እንኳን እኔና እሷ ያው እንግዲህ ከተገናኘን አሁን 1 ዓመት ከ6 ወር ምናምን ሊሞላ ነው። በእጮኝነት 6 ወር ቆይተናል። አሁን ደግሞ በትዳር አንድ ዓመት ሊሆን ነው። የተገናኘነው እንኳን ያው ለየት ባለ ሁኔታ ነው የተገናኘነው። እኔና እሷ በቤተሰብ ነው የተገናኘነው። እንግዲህ በዚህ ዘመን ያው ተመልካቾችም ሲያዩ በቤተሰብ ትዳር ይመሰረታል እንዲህ ብለው ያስባሉ እና እኔና እሷ የተገናኘነው በቤተሰብ ነው። እንግዲህ እሷ እናት እና የኔ እናት ይተዋወቁ ነበረ። እንግዲህ ያንን ነገር ያው ለምን ልጅ ለልጅ ብለን አንድርም ተባብሎ አስበው እንግዲህ ዳሮ ያው እንግዲህ በፍቅር አንድ ዓመት ቆየን ማለት ነው። የተገናኘ ነው በቤተሰባችን ነው። ይሄ ነው ያለው ነገር።
ስትገናኙ እሷን ስታያት ለመጀመሪያ ጊዜ ምንድን ነው የተሰማህ?
እኔ እንደውም በመጀመሪያ ጊዜ በቃ እንዳየኋት አይደለ የሚስትነት እንትን ስላላት ሲመለከታት በጣም ነበረ ደስ ያለኝ። በቃ ስሜቴን ሁላ መግለጽ ነበር ያቃተኝ እና በቃ ሮጬ እናቴን ነው አቅፌ የሳምኳት።
እንደዚች አይነት ሚስት በማምጣቷ እና በጣም ነበር ደስ ያለኝ የተገረምኩት። እንግዲህ ነገሮችም እየሰፉ ሄዱ። ከእሷ ጋር በፍቅር እንግዲህ ተዋውቀን ያው እሷም እንግዲህ እንዳየችኝ ይመስለኛል የወደደችኝ እና በቃ እኔ እንግዲህ አይባልም እንጂ ጸባዬ ጥሩ ነው፣ ብዙ መጥፎነትም የለብኝም። እዛ አብረን ያው ቀጠለን፣ ተዋወቅን፣ እየተዋወቅን ሄድን፣ ተግባባን። ከዛ በኋላ እንግዲህ ፈጣሪ ሲፈቅድ ተጋባን ማለት ነው። ድል ባለ ሰርግ ነው ደግሰን የተጋባነው። በጣም ደስ የሚል ነበር።
እስቲ ዳግማዊት አንቺስ ለመጀመሪያ ጊዜ ስታይ ምን ነበር የተሰማሽ?
የሚገርምህ ነገር ያው በቤተሰብ ነው እየተገናኘ ነው እና በጣም የደነገጥኩት ሳየው፣ ምክንያቱም ከትምህርት ቤት ቤት ነው፣ ከቤት ውጭ ቤተሰብ በጣም serious ስለሆኑ ብዙ ውጭውን አላውቀውም እና ሳየው በጣም በሰዓቱ ደንግጬ ነበር እና ይህንን የምታገኙ ሲለኝ አባቴ የሆነ ድብልቅልቅ ያለ ስሜት የተሰማኝ እና በአንድ በኩል ደስ ብሎኛል፣ በአንድ በኩል ደግሞ እንዴት፣ ምክንያቱም ልጅ ነበርኩ በሰዓቱ ነው። ያው እግዚአብሔር ብሎ እንደነገረን ሞገስ አብረን ተጋባን። ያው እስካሁን አለን እና እሱን በማግባቴ ደግሞ በጣም ደስተኛ ነኝ። በጣም እንዳለ በጣም ጸባይ ሸጋ ነው፣ ጸባይ ሰናይ ነው እና በጣም ደስተኛ ነኝ እሱን በማግባቴ።
እሺ መልካም። እስቲ ስለ 6 ወር በፍቅር ቆይተናል። እስቲ 6 ወሩ ምን ይመስል ነበር? እስቲ ጋሽ ሞገስ እስቲ።
በጣም ደስ የሚል ነበረ። ከፍቅሬ ጋር እንግዲህ ከአማሬ ጋር የነበሩት 6 ወራት በጣም ደስ የሚሉ ነገሮች እና ያው እኔ እና እሷ እንግዲህ ለመተዋወቅ እንደውም ያደረግነው ከከተማ ነበር የወጣነው። ከከተማ ወጣን። እንደው በቃ እንደውም ባይገርምህ ጫጉላችን በለው በቃ ሳንገባ በ6 ወር ውስጥ እንግዲህ ከመገባታችን በፊት ከከተማ ወጣን። ብዙ ከተሞችን አየን፣ ተዝናና። እንግዲህ ያው እኔም የተወሰነ አይባልም ግን ገንዘብ ነበረኝ እና እንግዲህ የተሻለ ስራ ስለነበረኝ የመዝናናት ፈታልን፣ ተዝናና፣ ነገሮችን አብረን አደረግን። ከዛ በኋላ እንግዲህ ከ6 ወራት በኋላ በፍቅር አብረን ቆየን። እንግዲህ ከዛ እንደተመለስን ማለት ይቻላል አንድ ወር ምናምን ሄድን ወደ ሀረር። እሷ ቤተሰቦችም ወደ ሀረር ስለነበሩ ወደ ሀረር ነበር የሄድነው። እዛ ተዝናና፣ ነገሮችን ይዘው መከወን ያለብን ከወንን። እንደውም ፎቶዎች አሉ ከፈለክ እንግዲህ ታያቸዋለህ አንተ። ምናልባትም ፍቅረኛ ካለ እንግዲህ ጠቁመሃል ቦታ የምትሄድበት እና እዛ ሄድን። ከዛ በኋላ እዚህ መጣን። እንግዲህ ቀጥታ ያደረግን ወደ መጋባት መሄድ ነው። ትንሽ ጊዜያቶችን ነገሮችን አስተካክለን ተጋባን። እንግዲህ ያው እሷ ድንግል ነች፣ ድንግል ነበረች።
ግን እስቲ ማን ነበረ እስቲ መጀመሪያ እስቲ ለትዳር የጠየቀው እስቲ?
ይሄ ምንም ጥያቄ የለውም፣ እሱ ነው ወቂ።
እንዴ ተንበርክኬ አግቢኝ ብዬ ጠየኳት።
እንዴት ነበር እስቲ ያ ጊዜ እስቲ ተንበርክከህ ለትዳር ስትጠይቃት አንቺስ ምን ተሰማሽ በሰዓቱ እስቲ?
ውይ ያን ጊዜ በጣም ማለት አልረሳውም መቼም። የሆነ በቃ ውስጤ በጣም ደስ የሚል ስሜት ነበረው። ውስጤ ድንጋጤም ነበረው። እንዳልኩህ በእጮኝነት 6 ወር ነው የቆየ ነው እና ምንም እንትን አልነበረንም እና በጣም ደስ የሚል ጊዜ ነበር ያሳለፍነው እና በቃ እንጋባለን ብዬ አስቤ አላውቅም ነበረ በሰዓቱ። ግን ያንን ጥያቄ ሲያቀርብልኝ በጣም በቃ ድብልቅልቅ ያለ ስሜት ነበር የተሰማኝ እና በጣም ነው ደስ ያለኝ። በጣም
ጋሽ ሞገስ
በጣም እሱን ቀን መቼም ማልረሳው። በጣም ደስተኛ ነኝ።
የፍቅር ሰው ነው ማለት ነው።
ውይ በጣም በጣም።
ፍቅር እንግዲህ ሆነን ያው ተጋባን። እንግዲህ ከተጋባን በኋላ ማንም ሰው እንደሚያደርገው እንግዲህ ወደ ትዳር ገባን። ያው እንግዲህ ላውጣው ሚስጥሩንና እሷ እንግዲህ እንደተጋባን ያው እኔ በጣም ከመፈለጉ የተነሳ ተሰላ ነበር።
ምን ብላ ነበር?
ተሳለችውም ያው ለ3 ወር ያህል እኔ እናንተ ከተጋባን ለፈጣሪዋ ስላት አይነገርም፣ ግን ያው ለእኔ ነግራኝ ነው እና ለ3 ወር ያህል ግንኙነት አናደርግም አለችኝ እና ያ 3 ወር በጣም ነበር ለእኔ የከበደኝ። እንግዲህ ያው ከ3 ወሩም በኋላ የሚሆኑ ነገሮች እየሆኑ አብረን ቀጠልን። ያው በትዳር ውስጥ ችግር አይጠፋም እና ያንን ችግር ተቻችለህ ነው የምትገፋው። እንግዲህ የሰው ልጅ እኮ ግንኙነትም ሳያደርግ ሊኖር ይችላል። ዋናው ፍቅር ነው።
ዋናው ፍቅር ነው።
እንግዲህ እኔና እሷን አንድ ያደረገን ፍቅር ነው እና ነገሮች ሲስተካከሉ እናደርጋለን በሚለው እንግዲህ አብረን ቀጥለናል።
አንድ ላይ ስትኖሩ እስኪ በትዳር የሆነ ለየት ያለ አጋጣሚ ደስ የሚል ይሆናል፣ የሚያሳዝንም ይሆናል። እስኪ ነገር እስኪ።
ውይ ብዙ አጋጣሚ አለ። እንደውም ሳንጋባ በፊት የሆነ አጋጣሚ በጣም የሚገርመኝ አጋጣሚ ልንገርህ።
ውጪ እንደነገርኩህ እንደነገረህ ውጪ ለመዝናናት ወጥተን ነበር እና እንዳልኩህ እኔ እሱ ለጋብቻ ይጠይቀኛል ብዬ የማልጠብቀው ሰው ነበር። እንዳልኩህ በጣም የስራ ሰው ነው። በጣም ሰው የሚያከብረው አለ የሚባል ሰው ነው በአካባቢው ማለት ነው። እና ማንም ሰው የምትደነግጥነት አይነት ያለው ተክለ ሰውነቱ ራሱ በጣም አሁን ራሱ በጣም ያስታውቃል። የሚያማ እና አብረን እንኖራለን የሚል ግምት አልነበረኝም። እና እንዲህ እየተዝናናን እያለን አንዷ ፈረንጅ መጣች እና like የውጭ ዜጎች ደግሞ አፍሪካን እንትኖችን ይወዳሉ ታውቃለህ። እና በጣም እንዲህ ትኩር ብላ ያየችው እና በቃ በፍጣጥነት መጣች እና በጣም እሱን ቀን ታስታውሰዋለህ?
እንዴት ይረሳል?
እና በቃ "You're so handsome" አለችው ማለት ነው። "Thank you, thank you, she's my wife" አላት አይነት ነገር ማለት ነው። ከዛ አሁንም በቃ ደጋግማ ጠየቀችው እና ልትፋታን አልቻለችም። በውስጤ እንዴ ብላ ብላ ደግሞ ባሌ ትቀማ ብዬ ውስጤ feel አደረገ እና ደስ የሚለው ግን ፎቶ አንስታ ምናምን በጣም ታምራላችሁ ብላ even ፎቶ አንስታ ራሷ በራሷ ነው የሰጠችን እና እሱ ገጠመኝ መቼም የማልረሳው።
ያው እንግዲህ ሞጌ የቤተሰቡ ፕሮግራም እንዳለ ሆኖ እዚህ ያስጠራን የሆነ ከበድ ያለ case ስለተፈጠረ ነው። ለዛ ነው እዚህ ያስጠራን።
እንጂ ምንድነው ከበድ ያለው case?
ተረጋጋ። እሷ ላይ ቢሆንም ያው ስለ እሷ ላይ የተፈጠረ ነገር ቢሆንም ግን እኔ ከምነግርህ ባለቤት ብትነግርህ ይሻላል። ዳዊት እስቲ።
ምንድነው የተፈጠረው ነገር? እስቲ ንገረኝ። ምንድነው ነገሩ? ምንሽ እንዴ ችግር የለም ያህል ነገር ተፈጥሮ እንዴት እዚህ ጋር ቁጭ ብለን እንኖራለን? ምንድነው እስቲ ንገረኝ አንቺ።
እስቲ አንተም ተረጋግተህ እሷም ቀለል ብላት እንድነግርህ አንተም ተረጋግተህ።
አይ እሺ፣ ምንድነው? እኔ የማትነግረኝ ከሆነ ነው እንደውም እያልተረጋጋሁ የሚሄደው። ንገረኝና እስቲ ነገሩን ምንድን ነው?
አይንን ራሱ ማየት ነው የፈራሁት። ማለት ይቅርታ፣ አሁን የደበቅኩት ነገር አለ።
ምንድን ነው? አይ እኔና አንቺ ምንም የሚያደባብቅ ነገር አለን እና ነው እንደዚህ ስብር ብለሽ ይሄን ነገር የምትይኝ? ምንድን ነው የተፈጠረው ነገር? እኔ እኮ ግራ ገባኝ። ማለት እስቲ ንገሪኝ። ቤተሰብ የሆኑት ነገር አለ? ምንድን ነው የተፈጠረው? እና አንቺ ስራ ተበላሽ፣ ይጥፋ፣ ገንዘብ ከሆነ ይጥፋ፣ ምን አባቱ ይተካል።
የኔ ውድ እንደሱ አይደለም፣ ግን በቃ ድፍረቱን አጣሁ። ብታግዘኝ ደስ ይለኛል።
ችግር ደግሞ መፍራት የለብሽም በዚህ ሰዓት። እሱ ለመስማት ዝግጁ ነው።
አዎ፣ በዚህ ሰዓት በእርግጥ እሱም ስራ ትቶ ነው እንደነገርኩህ በጣም የስራ ሰው ነው እና ስራ ትቶ ነው የመጣው። ግን ብዬ ሙጌ መጀመሪያ ቃል ግባልኝ።
ምንድን ነው ቃል የምገባው ሳልሰማ?
ጨነቀኝ። እንዴት ብዬ እንደምነግርህ አላውቅም።
እኔም እኮ እየጨነቀኝ ነው ማለት።
ግን ቃል ግባልኝ እባክህ፣ እባክህ፣ እባክህ።
ምንድን ነው እስኪ ነገሩ ንገሪኝ።
እባክህን ቃል ግባልኝ በእናትህ።
ምንድን ነው አንተ ጋዜጠኛ፣ ምንድን ነው የተፈጠረው ነገር? እሷ ልትነግረኝ አልቻለችም። እስኪ አንተ ንገረኝ እባክህ። እኔ በጣም እየተጨነኩኝ ነው።
ዳጊ።
የምትነግረኝ ከሆነ ንገረኝ ማሪ፣ እኔ በጣም እየተጨነቅኩ
በእናትህ ሞጌ በጣም ይቅርታ።
እሺ፣ ቃል እገባለሁ። እስኪ ምንድን ነው ነገሩ?
የደበቅኩህ ነገር አለ።
ምንድን ነው የደበቅሽኝ? ምንድን ነው የተደበቅኩት ነገር?
በእርግጥ ለመስማት ሊከብድ ይችላል፣ ግን ቃል ግባልኝ።
እኔ በጣም እያስጨነቃችሁኝ ነው። በቃ ጥዬ ልሄድ ነው። የምትነግሩኝ ከሆነ ንገሩኝ። ምንድን ነው?
እልሃለሁ፣ ግን በቃ ተረጋጋ።
ይሄ በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው ማለት ምን ሆነሽ ነው ማሪ?
እንደምወድህ ታውቃለህ፣ እንደምወድህ እንደማከብርህ።
አሁን እኮ ነገሩን እያወሳሰብሽብኝ ነው።
እያወሳሰብኩት አይደለም፣ ግን በቃ አይነ እሺ በቃ።
ኧረ አንድ ነገር በላችሁ ጋዜጠኛ። ምንድን ነው?
እሺ አወራሃለሁ።
እሺ አሁን የምትነግሪኝ ከሆነ ንገሪኝ። እኔ በጣም ልቤ እየመታ ነው፣ እየጨነቀኝ ነው።
እሺ ሞጌ እነግርሃለሁ፣ ግን ቃል No፣ በጭራሽ no፣ ይሄ የራሴ ጉዳይ ነው፣ ሞቶም አይደለም።
ቤተሰቤ ሞቶ ከሆነ አልፎ ከሆነ ንገሪኝ። ምንድን ነው ታዲያ?
ቃል ገባልኝ መጀመሪያ please።
ቃል ገብቻለሁ እኮ አልኩኝ ማሪ፣ በተደጋጋሚ ነገርኩሽ። ምንድን ነው ነገሩ? እዚህ ጋር መማማሉ ምን አመጣ?
እሺ ምን መሰለህ ሞጌ፣ ታውቃለህ ሰው ትዳር ሲሆን ብዙ ችግሮች ያጋጥሙታል።
አዎ።
ብዙ challenge ኦች አሉ ታውቃለህ። እና በኑሯችን ደስተኞች ነን። እኔም በአንተ ደስተኛ ነኝ፣ አንተም ደስተኛ እንደሆንክ አውቃለሁ። እና ማለት ጨነቀኝ ማለት እሺ እነግርሃለሁ። ወይኔ አባቴ።
ምንድን ነው ነገሩ? እኔ እኮ ተጨነኩኝ። አንተ የምታውቀው ከሆነ ነገሩ ለምን አትነግረኝም? ለምን ታይኛለህ? ምንድን ነው ነገሩ? ንገረኝ።
ይኸውልህ ሞጌ ልንገርህ፣ በቃ እሱን አታስጨንቀውና almost ትዳር ካደረግን ውስጥ 1 ዓመት ከ6 ወር ሆኖናል አይደል?
ሆኖናል። አንድ ዓመት ሆኖናል።
እና እኔ ወደ እነሱ ሚዲያ የመጣሁበት ምክንያት የራሴ ችግር ነበረ። እና ታውቃለህ፣ እኔ አንተን ጠልቼ አይደለም ሴክስ እናድርግ ስትለኝ ሴክስ
እንዴ ይሁን ጉዳችን ለእነሱ ነገርሻቸው? ለምንድን ነው ማርያ ነገርሻቸው? ይሄ ነገር እኮ በእኔና አንቺ ባህል የሚቀር ነገር እኮ ነው። የእኔና አንቺ እንዴ ድብቅ ነገር እኮ ነው። እንዴት ይሄ ነገር ይወጣል? የእኔና አንቺ ግል ሚስጥር እኮ ነው።
ላድርግም okay፣ ግን አንተን ማጣት ስለማልፈልግ።
እኔ ግንኙነት አለማድረጋችን ለምንድን ነው ለነሱ እዚህ ጋር አውጥተሽ ተናገርሽው?
ከባድ case ስለሆነ እኮ ነው። ላስረዳ፣ አድምጠኝ። ምን መሰለህ፣ ለመስማት በጣም ሊከብድህ ይችላል። I know አይደለም ለአንተ ለራሴ ራሱ ስነግረው ይከብደኛል። ግን በቃ ቃል ስለገባልኝ ዝም ብለህ አድምጠኝ። በቃ ጌታ ትዕግስት ውስጠኝ። ምን መሰለህ፣ ማህፀኔ ማለት ነው፣ የማህፀኔ ከንፈር በጣም የተለጠጠ ነው እና
በስመ አብ ወልድ፣ ምንድን ነው የምሰማው?
እና በጣም ከመለጠጡ የተነሳ በጣም ወፍራም ነው እና ከመለጠጡ የተነሳ surgery ተደርጌ ነበረ እና ግንኙነት እንዳናረግ የሚያንትን ያልኩት ለዛ ነው። Even surgery ከተደረገ በኋላ ሁላ በጣም ድጋሚ ቆስሎ ነበር እና ለማገገም በጣም ብዙ ጊዜ ፈጅቶብኝ ነበረ። I know በጣም እንትን እንደሚል አውቃለሁ፣ ግን
አሁን ተለጥጧል ማለት ነው። ምንድን ነው ተለጥጧል ሲባል?
ከመለጠጥ የተነሳ እንደ normal እንትን አይደለም።
እንዴት?
የ normal አሁን የሴት ማህፀን ከንፈር normal አይደለም። የኔ ደግሞ ለየት ያለ ነው። በቃ በጣም ወፍራም ነው። በጣም ደግሞ የመለጠጥ ባህሪ ያለው እና ራሱን size ኡን ጠብቆ አይደለም።
ይህ የምትይው ነገር መስማት ነው። ወፍራም ነው ተለጥጦ ሲፈልግ አይዝረከረክም። እኔ እሱን ነው እንዲያገቡት፣ አንቺን እኮ ነው ያገባሁሽ።
ስትሰማኝ በደንብ ይገባሃል።
አንዴ አንዴ ማሪ፣ እስኪ ምንድን ነው ነገሩ? አንተ ንገረኝ።
ሞገስ፣ እሷ እንዳለችው ሆኖ የምነግርህ ነገር እሷ እንዳለችው የማህፀኗ አፈጣጠሩ የተለየ ነው እና እሷም ብዙ ችግር አሳልፋለች። እንደዚህ እንደምታያት አሁን እንደምታያት ተሰብራ ናለች። እናንተም ተረጋግተህ ባለ ሚስትህ ናት፣ እሷማ የትዳር አጋርህ ናት፣ እንድታዳምጣት ነው። አሁን እሷን ችግሯን ችግር የእሷ ችግር ማለት ያንተ ችግር ነው።
አሁን ምንድን ነው የሚያረጋ? እኔ እኮ አሁን ይኸውልህ ምን መሰለህ፣ አንቺ ምን መሰለሽ፣ ምንድን ነው የሚያረጋጋኝ ነገር እዚህ ጋር እንዴ? ብልቷ ከንፈሩ ተለጠጠ፣ ማህፀኗ እንትን ሆነ። እኔ አሁን ይሄ እኮ ማለት ነው ምንም የሚገባኝ ነገር የለም። ምንድን ነው አሁን ይሄ የመሆኑ ነገር እኔና አንቺ መሀል ላይ ምን ጉዳት ሆኖ ነው surgery ድረስ ያደረሰው?
ይኸውልህ ማለት እኔ ይቅርታ አድርግልኝና ማለት እኔ በማህፀኔ በጣም ስለማፍር ነው። ምክንያቱም የኔ በቃ እኔ የማህፀኔ ተፈጥሮ ወይም ብልቴ ከሌላው አንድ
ምንድን ነው እስቲ ነይ ታሳይኛለሽ። ምንድን ነው አሳይኝ። ምንድን ነው?
አንዴ አንዴ ሞገስ ተረጋግተህ ተቀመጥ። አንዴ።
ምንድን ነው የተለጠጠ? ተቀመጥ ተቀመጥ ተቀመጥ።
አንተ መቀመጥ አለብህ።
ምንድን ነው የማፍርበት ምናምን የምትለኝ? እኔ እኮ ግራ ገባኝ እኮ እንዴ። ምንድን ነው
ይቅርታ አድርግልኝ በእናትህ።
ብልቱ ከንፈሩ ትልቅ ነው፣ ተለጠጠ፣ እኔ አፍርበታለሁ።
ይኸውልህ ማለት ሴክስ ማድረግ አልችልም እና በጣም ስቃይ ያለው እንደነገርኩህ surgery ከተደረገ በኋላ ላይ ቁስሉ አልዳነልኝም እና ድጋሚም surgery ተደርጎልኝ ነበር እና ኢንፌክሽን እየፈጠረ በጣም ህመም ውስጥ ነበርኩኝ እና still ነው ህመም ላይ ነኝ ያለሁት። ተሰርቶልኛል ማህፀን ወጥቶ ማለት ነው surgery ተደርጎልኝ እና በዛ ህመም ላይ ስላለው ነው ከአንተ ጋርም ሴክስ ያላደረኩትኝ። አጥቼክ አንተን ጠልቼ እንዳልሆነ እንድትረዳልኝ ነው።
የምትይኝ ነገር በሙሉ
እና ሴክስ ማድረግ አልችልም በዛ ምክንያት በጣም ስለሚያመኝ።
እኔ እኮ አንቺን ያገባሁሽ ለሴክስ ብቻ አይደለም።
I know ግን ታውቃለህ አይደለ ሞገሴ?
ዳግማዊት አሁን ይኸውልሽ፣ አሁን እኔ እንድትመልሺልኝ የምፈልጋቸው ተደራራቢ ጥያቄዎች አሉ። አንዴ ተረጋጊና ተስተካክለሽ ተቀመጪ። ምንድን ነው ይሄ ሁሉ ነገር እንድታደርጊ ያስገደደሽ? በመጀመሪያ ምን ያህል ጊዜ ነው አሁን ይህንን ነገር ካደረግሽ፣ surgery ገለመሌ የምትይው ነገር ካደረግሽ
ቆየት ብሏል።
ምን ያህል ጊዜ ነው? እኔና አንቺ ከተጋባን አንድ ዓመት ነው። በአንድ ዓመት ውስጥ ምንም አይነት ግንኙነት አላደረግንም። አይደለም ሴክስ ልናደርግ ቀርቶ ከንፈርሽን ነክቼ አላውቅም። ምን ያህል ጊዜ ነው ይህንን ነገር ካደረግሽ?
ከአንድ ዓመት በፊት ነው፣ እናንተ ሳንገባ በፊት ነው።
እና እንዴት እስከ አንድ ዓመት ድረስ ላይድን ይችላል? ቁስል አለ
እንዴት መሰለህ፣ አሁንም የሚገርም ነገር እንደነገርኩህ የብልቴ ትክክል አይደለም ያልኩህ። በጣም even ተሰርቶ ራሱ በጣም የሚለጠጠው እና even ስሸና ራሱ በጣም የምቸገረው እና አይደለም ሴክስ ማድረግ። ለዛ ነው ብዙ ጊዜ አንተ ሴክስ እናድርግ ስትለኝ አንዳንዴ ራሴን አሞኛል የምልህ። በጣም በብዙ ምክንያት ከአንተ ጋርም ሴክስ ያላደረጉበት ምክንያት ይሄ ነው።
በጣም ህመምም ስላለው ማለት ነው።
እኔ ግን ይኸውላችሁ ይሄ prank prank ምናምን ብላችሁ የምትቀልዱት ቀልድ አይደለም አይደል?
ውዴ እንደሱ
የምር በጣም ነው የምንጣለው። እኔ እንደዚህ አይነት ቀልድ አልፈልግም። ይሄ prank ምናምን የምትይው ነገር አይደለም።
አይደለም።
አንተም አይደለም ጋዜጠኛ።
አይደለም። Okay፣ በእናትህ ተረጋጋ፣ ተረጋጋ። እና
ይህ ነገር እውነት ከሆነ እኮ በጣም እኔ በቃ ልቤ የሚሰብር ነገር እኮ።
ውዴ፣ ሌላ ደግሞ ያልነገርኩህ ጉድ አለ።
ምን? ኧረ የጉድ ሀገር ምንድን ነው? እሺ ደግሞ ሌላ የደበቅሽ አሁን ይኸውልሽ ከእኔ እነሱ ቀርቦሽ ነው የሁሉ ጉድ ታቀፈሽ እነሱ ጋር የምትሄጂው ምንድን ነው ጉዱ?
አንተ ማጣት ስለማልፈልግ ነው። ትዳሬ ማጣት ስለማልፈልግ ነው።
ምንድን ነው ጉዱ? እሺ ሌላ ደግሞ ምንድን ነው ጉዱ? ሌላው ምንድን ነው? ሌላው ጉዱ ንገሪኝ። ምንድን ነው አሁን? ይኸውልሽ ምንድን ነው ሌላው ጉድ? ተነሽ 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 በእናትህ አንሳት። ምንድን ነው ሌላው ጉድ? ምንድን ነው ንገሪኝ። ምንድን ነው እሺ ሌላው ጉድ?
ይቅርታ አድርግልኝ መጀመሪያ።
ሳልሰማ እንዴት ይቅርታ? በእናትሽ በእናትሽ ዳግም በእናትሽ ተቀመጪ።
ዳጊ።
በእናትሽ እስኪ ቁጭ በይ። ምንድን ነው ሌላው ጉድ? እኔ ምንድን ነው
አሁን አንቺ እንደዚህ መሆንሽ አሁን ጥቅም የለውም።
ምንድን ነው ሌላው ጉድ ንገሪኝ ቶሎ በይ። እኔ የምለው ሳይፈነዳ ይሄም ነገር በጥብጦኛል ራሱ።
ሞገሴ ልጅ አለኝ። ድንግል አይደለሁም። ይቅርታ አድርግልኝ።
ምንድን ነው ያልሽው?
ይቅርታ አድርግልኝ።
ድንግል አይደለሁም ልጅ አለኝ።
ይቅርታ አድርግልኝ። ይቅርታ አድርግልኝ ሞገሴ።
ምን አይነት ነው እንዴ? ጉድ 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 ጉድ! አንቺ ልክስክስ ሴትም እየተልከሰከሽ ነው። ታዲያ ልጅ ከእኔ ጋር ሴክስ ማታደርጊው?
እሱ አይደለም። ይቅርታ አድርግልኝ። እውነቱን
ጭራሽ ልጅ አለኝ።
ላስረዳክ ሞገሴ፣ በማርያም።
ልጅ አለኝ።
ላስረዳክ።
ምንድን ነው የምታስረጂኝ? አትሂጂ አትሂጂ አትሂጂ፣ እዛው እራስሽ እንጂ ምንድን ነው የምታስረጂኝ? ምንድን ነው ምን ነው የምታስረጂኝ?
ላስረዳክ በእናትህ።
እንዴ ድንግል አይደለሁም እኮ ነው የምትለው። አንተም ይሄንን ነገር ታውቃለህ?
በአንተ ላይ ደርቤ አይደለም።
እና ምን ሆኖ ነው? አትኪ አትኪ አትኪ፣ እዛው ተቀመጭና ንገሪኝ። ልጅ አለኝ። እና እንዴት ነው? እና ልጁ ወርዶልሽ ነው እንደመና የሚነሳ ታዲያ ከየት መጥቶ ነው ታዲያ?
አድምጠኝ በእናትህ ሞገሴ፣ ቃል ገብተህልኝ የለ?
ቃል መግባት ሌላ ነው፣ ይሄ ነገር ሌላ ነው። ምንድን ነው የምትይው ነገር?
እባክህ።
እኔ የምትይው ነገር በሙሉ ዛሬ ሊያሳብደኝ ከአቅሜ በላይ ሆኗል። አሁን ይኸውልሽ ምንድን ነው የምትይው ነገር? አሁን ከየት ነው የመጣው?
ከአንተ በፊት ዩኒቨርሲቲ እንደምማር ታውቃለህ አይደል? እና ቤተሰቤም ራሱ አያውቅም፣ daddy ም አያውቅም። እና በቃ ማለት ዩኒቨርሲቲ እየተማርኩኝ ፍቅረኛ ነበረኝ እና ከእሱ ጋር በቃ እልም ያለ ፍቅር ይዞኝ ነበር።
አረ እልም ያርግሽ ያጥፋሽ መድኃኒዓለም ሴጣን። ጉድ የሰራችኝ እናቴ ነች።
ከዛ በአጋጣሚ ግንኙነት ስናደርግ ኮንዶም አላደረግንም ነበር እና
ኮንዶምሽን ያጥፋ አቦ። አረ እኔ የምትለው ነገር ሊያሳብደኝ ነው። አንቺ እኔ ሰው ነሽ?
ክፉ ነኝ አውቃለሁ።
ኧረ በስመ አብ፣ ኧረ በስመ አብ።
ለአንተ የሚገባ ሰው አይደለሁም። ይቅርታ አድርግልኝ።
ሞገስ እንደነገረች እሷም ልጅ እያለች ነው በሰዓቱ ይሄን ነገር የተፈጠረው።
ምንድን ነው ልጅ የምትሆኑ? ዩኒቨርሲቲ 21፣ 22፣ 23 ልጅ ነች ይቺ።
አይንን ማየት አልቻልኩኝም እና ማለት ነው ልጄን አርግዣለሁ ብዬ ስነግረው እሱም ጥሎኝ ጠፋና በቃ ትምህርቴን ሳልጨርስ እዛው አካባቢ ነው ልጄን የወለድኩት እና daddy ም አያውቅም ማንም አያውቅም እና ጓደኛ ሴት ጓደኛም አልነበረችኝም። ትምህርቴን አቋርጬ ነው ልጄን ያሳደግኩት እና በቃ ብርም አልነበረኝም እና አንድ ሴትዮ ቤተክርስቲያን ሄጄ እንትን ስል ስለምን በቃ አዘነችልኝ እና ከየት ነው የመጣሽው ምናምን ስትለኝ እዚህ ዩኒቨርሲቲ እንደምማር እና በመሀል ልጅ እንደወለድኩ ስነግራት በጣም ደነገጠች እና በቃ ቤት ወሰደችኝ እና እሷ ጋር ነበረ የከረምኩትኝ እና እሷ ናት እንደ እናት ትሪት ያደረገችኝ፣ ልጄን የሚያሳደገችልኝ እሷ ናት።
ውሻ ውሻ ነሽ ውሻ ውሻ እያለች ያለው ነገር እየሰማ ብትፈልግ ይዘው አግባት እራስህ።
እኮ አንተ መረጋጋት ነው ያለብህ።
እኔ አይመለከተኝም።
ሞገስ ሞገስ ለአንቺ ነገር እኮ ነው ያለው።
እኔ የምትለውን ነገር ሁሉ ምን ይከብዳል? ያዙምባ ያዙምባ ነው የምታለቅሰው ሌባ።
አውቃለሁ እኔ ለአንተ የሚገባ ሰው አይደለም፣ ኃጢአተኛ ሰው ነኝ። ለበደልኩ ሁሉ ይቅርታ አድርግልኝ እባክህ ሞገሴ፣ እባክህ እባክህ ይቅርታ አድርግልኝ።
አሁን ይኸውልሽ ተነሽ፣ እባክሽን ተነሽ። ይኸውልሽ እባክሽ ተነሽ። በቃ እኔ አሁን ይኸውልሽ
እባክህን አንተን መጥቼ መኖር አልችልም። እባክህን ይቅርታ አድርግልኝ እባክህ።
ተቀመጭ እባክሽ ተቀመጭ። በቃ እኔ አሁን ይኸውልሽ ምንም የምለው ነገርም የለኝም። በቃ አሁን ልጁ
አንዳንድ እነግርሃለሁ እያልኩኝ
በቃ ውስጤን ድፍረት አጣሁ። ቢጨንቀኝ ነው እና እነሱ ሚዲያ ጋር የመጣሁት።
አሁን ልጁ የት ነው?
እሷ ጋር ነው፣ ሴትዮዋ ጋር።
ማን ጋር?
ልጄ ብዬ ናፈቀኝ ነው። ምን ላድርግ? አንተን ማጣት ደግሞ አልፈለኩም። ፈልጌው አይደለም የመጣሁት።
ከዛ እርጉም ቤተሰቦች ያውቃሉ ይህንን ነገር?
ማንም አያውቅም፣ አባቴም አያውቅም። ታውቃለህ፣ እኔ ደግሞ ከ daddy ጋር ነው ያለኝ attachment።
እንዴት ይህንን ነገርማ እነሱ ሳያውቁ አንቺ ብቻሽን የምታደርጊው ነገር አለ። ይህ ነገር እንደ ደባ ነው። የእኔም ቤተሰብ ጨምራችሁ እኔ እንደዚህ አይነት ነገር ውስጥ የከተታችሁ።
የኔ ጥፋት ነው፣ የኔ ጥፋት ነው። ለማንም አልተናገርኩኝም። ማለት daddy ም ራሱ ድንግል እንደሆንኩ ነው የሚያውቀው።
ልጅ ወልደው ልጅ መስለሻቸው
ትምህርቴንም እንደመማር ነው የሚያውቀው። ይህን ደግሞ ቢሰማ ይገለኛል፣ ሰው አያደርገኝም። ታውቃለህ፣ ለቤተሰብ ለእኔ ነው እንደውም እሱ ጥሩ። ወንድሞቼም ራሱ አያውቁም። ይህን ከሰማ ሰውም ደግሞ ይሞትብኛል። ታውቃለህ፣ ህመም እንዳለው ግፊትም ስኳር ያመዋል አባቴ ነው። ይህን ነገር ከሰማ ይሞትብኛል እሱ። አባቴ ማጣት አልፈልግም። ሞገሴ ይቅርታ አድርግልኝ እባክህ። አውቃለሁ ትልቅ ስህተት ነው የሰራሁት፣ ግን ይቅር በለኝ።
ይኸውልሽ እኔ አሁን እዚህ ጋር ምንም የምለው ነገር የለኝም። በቃ እኔ አሁን ራሱ ራሴ አይደለሁም።
ይቅርታ አድርግልኝ፣ ስህተት ሰርቻለሁ፣
ይኸውልሽ የማወራው እኔ ራሱ ራሴን አይደለሁም።
በድዬሃለሁ። ይቅር በለኝ፣ ይቅር በለኝ please።
አሁን ይኸውልሽ መበደልሽ ሁሉ እንዳለ ሆኖ ጊዜ እፈልጋለሁ። ጊዜ ስጭኝ፣ ላስብበት፣ ራሴን በመጀመሪያ ላረጋጋ፣ ውስጤን ላዳምጥ።
ሞገስ፣ እዚህ ጋር እኮ አንተ አሁን ያልገባህ ነገር እኔ በአንተ ቦታ ሆኜ ሳስበው እኮ ልክ ነህ። አሁን እንደዚህ በማለት እኔ በአንተም አልፈርድብህም፣ ግን በእሷ ቦታ ሆነህ ብታስበው ይሄን ነገር ከእሷ የተለየ ነገር ታደርጋለህ ብዬ አላስብም። ደግሞ አሁን እንደነገራችሁ አንድ ላይ ናችሁ። እሷም ትወድሃለች፣ ብዙ ነገር ብላኛለች ስለአንተ፣ በጣም ነው የምትወደህ። አንተም ደግሞ እንደምትወዳት ያስታውቅብሃል፣ ይታይብሃል ፊትህ ላይ ራሱ። እና ገና ናችሁ እናንተም አሁን ወጣት ናችሁ፣ ገና ብዙ ዓመት ይቀራችኋል። እና በትዳር ደግሞ ተሳስራችኋል፣ ችግራችሁን ተካፍላችሁ ነው። ይሄ ነገር ደግሞ የተፈጠረው እንደነገረች ከአንተ በፊት ነው። ያው መደበቋ የእሷ ትልቅ ስህተት ቢሆንም ግን ደብቃለች። ያው እሱ ስህተቷ ነው። አንተም ሚስትህ ነች። ይህን ነገር ተረጋግተህ ብታስብበት ለአንተም
ግን እሺ እኔስ ምን ላድርግ? የመጣብኝንስ ችግር
አሁን ይኸውልህ ምን መሰለህ፣ ልጅ መወለድ ሌላ ነገር ነው። በቃ ልጅ መወለድ በራሱ ሆኖ ሌላ ነገር ነው። መጀመሪያ ወይ መናገር ገባህ አይደለም? ድንግል ነኝ ብላ አሁን አንተ ባለቤት እስኪ አንተ በእኔ ቦታ ሆነህ አስበው። ባለቤት ድንግል ነኝ ብላ ድንገት እንግዲህ ዱብዳ የሆነ ቀን ላይ ተነስታ መጣ ልጅ አለኝ ብትል ምን ይሰማል? ይሄ ሆኖ ደግሞ ይኸውልህ ልንገርህ፣ ቆይ አንዴ ስሙኝ አዳምጡ። የብልቴ ከንፈር ስለተለቀብኝ ስለወፈረብኝ አስቆረጥኩት። ምን ማለት ነው? ይሄ እኮ ኢትዮጵያ ውስጥ ተሰምቶ ታይቶ የማይታወቅ ጉድ እኮ ነው። እንግዲህ የልጁን ጉድ እንደው የተለመደ ነው። እሱን እሺ አምኜ ልቀበል ይችላል። ይሄን ጉድ እሺ ምን ብዬ ልቀበል? እንዳለችኝ ከሆነ ቁስሉ እያመረቀዘ ኢንፌክሽን እየፈጠረ እያመመኝ ነው ከአንተም ጋር ግንኙነት ያላደረኩት አለች። ይሄ ነገር እስከ መቼ ነው የሚቀጥለው? ህመሙስ መቼ ነው የሚተዋት?
እሱም እኮ ነው እዚህ የመጣሁት፣ እነሱ ሚዲያም የመጣሁበት በእሱ ምክንያት ነው። ምክንያቱም አሁንም ተቆርጦም ራሱ አላገገመም። በጣም ያመኛል፣ ህመም አለው።
ሞገስ፣ እኛም የምናውቃቸው ዶክተሮች
ማለት ደግሞ ይሄ በቃ ተፈጥሮ የሰጠችኝ ነው። ምን ላድርግ? በእኔ እኮ ልወቀስ አይገባም እኮ። በእርግጥ ልጅ መኖሬንና ድንግል ነኝ ብዬ ዋሸሁ፣ እሱ ትልቅ ጥፋት ነው። ግን በቃ ተፈጥሮ የሰጠችኝ ነው። ከተፈጥሮ
እኮ ተፈጥሮ ታዲያ ከሰጠችሽ፣ ተፈጥሮ ከሰጠችሽ በተፈጥሮ መቀጠል ነው። ምን አሁን መቁረጥ አስፈለገ?
ጠለዋለሁ፣ ማህፀኔን ብልቴን ጠለዋለሁ። በጣም የተለጠጠ ነው ብታየው ደግሞ በጣም ነው የሚያስፈራው። በቃ የሴት ልጅ ብልት አይመስልም። ታውቃለህ፣ በጣም ወፍራም ነው፣ በጣም የተለጠጠ ነው እና ስነግርህ ራሱ በጣም እየከበደኝ ነው። በቃ ፓንት ራሱ ስቀይር በጣም ይከብደኛል። ለራሴ ራሱ ሰውነቴን ጠለዋለሁ። ጠልቼ አይደለም ከአንተ ጋር ግንኙነት የምናደርገው። ሞጌ ይቅርታ አድርግልኝ።
አሁን ይኸውላችሁ እኔ ከዚህ በላይ ከእናንተ ጋር ንግግር ማድረግ ይቅርታ ማለት ጋዜጠኛ፣ ከዚህ በኋላ እኔ ከእናንተ ጋር ንግግር ለማድረግ ይከብደኛል፣ ጭንቅላቴ ሊፈነዳ ነው። ስለዚህ እንግዲህ ራሴን ላስብበት፣ ውስጤን ላማክር፣ እንግዲህ የንስሐ አባቴን ላማክራችሁና የሚሆነውን ነገር ወስኜ የምነግርሽ ይሆናል። አሁን ግን ምንም ነገር አትበይ።
ጥለኸኝ አትሂድ እባክህ። በፊት ይወጣል እያለኝ ነበር ታውቃለህ። አንተን አጥቼ መኖር አልፈልግም።
ይኸውልሽ አንዴ ምን መሰለሽ፣ በትዳር አብረን ተፋቅረናል፣ በቃ ተጋብተናል አይደለም? ትዳር ውስጥ ገብተናል። ከዚህ በኋላ ምንም ወደኋላ ወደፊት የሚል ነገር የለም። በቃ ላስብበት፣ ልረጋጋ፣ የምወስነውን ውሳኔ ከዛ በኋላ ማሳወቃችሁ ይሆናል። በቃ ይሄ ነው የመጨረሻው መልስ። ከዚህ በኋላ ሌላ ንግግር መነጋገር ያለብን አይመስለኝም።
እንግዲህ የነበረን ከነዳግማዊ የነበረን ቆይታ ይህንን ይመስላል። አጋሽ ሞገስም እንግዲህ ሀሳቡን ሲነግረን ለእናንተ የምናሳውቃችሁ ይሆናል። ለዛሬ የነበረን ፕሮግራም ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።